ሰላም ሰላም የአድዋ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። አሁን ደግሞ ሌላ መረጃ ይዘንላችሁ ነው የመጣነው። ከንቲባ አዳነች አቤቤ በቅዱስ ሲኖዶሱ ጋር ተያይዞ የነበረውን ውይይት ቀጠሯቸው በሸራተን አዲስ ሆቴል ካልሆነ ብለው በማመጻቸው ስብሰባው እንዳልተካሄደ ሰምተናል። ከመስቀል አደባባይ ጉዳይና ሌሎች ወቅታዊ ሀገራዊ ጉዳዮች ጋር በተያያዘ ቅዱስ ሲኖዶሱ ወይዘሮ አዳነች አቤቤን ለማነጋገር ለዛሬ ለጥር 25 ቀን በጽርሐ መንበረ ፓትርያርኩ እንዲገኙ ጥሪ አስተላልፈውላቸው ነበረ። ይህ በእንዲህ እንዳለ ከንቲባ አዳነች አቤቤ በጽርሐ መንበረ ፓትርያርኩ ተገኝተው ማብራሪያ ለመስጠት ፈቃደኛ ባለመሆናቸው ስብሰባው በሸራተን አዲስ ሆቴል እንዲሆን እንቅስቃሴ ማድረግም ጀምረው ነበረ። ሸራተን አዲስ ሆቴል የተገኙ ቢሆንም ከንቲባ አዳነች አቤቤ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶሱ ከቤተክርስቲያኑ ክብርና ልዕልና አኳያ ስብሰባው በቤተክርስቲያኑ ዋና መስሪያ ቤት እንጂ በማንኛውም ሆቴል አይደረግም ሲሉ ከስብሰባው ቀርተዋል። ከንቲባዋ ከዚህ ቀደም ስብሰባው በከተማ አስተዳደሩ ወይንም በሆቴል ውስጥ እንጂ በቅዱስ ሲኖዶስ ጽሕፈት ቤት ወይንም በጽርሐ መንበረ ፓትርያርኩ መደረግ የለበትም በማለት አቋም መያዛቸው በተለያዩ የትስስር ገጾች ሲዘዋወር ነበረ። ይሄም ቁጣን አስነስቶ ነበረ። እንግዲህ ዛሬ ይደረግ የነበረው ውይይት በተለያየ ጊዜ ቀነ ቀጠሮ ሲለዋወጥ የቆየ እንደሆነ ይታወቃል። የመስቀል አደባባይን በተመለከተ ቅዱስ ሲኖዶሱ አዳነች አቤቤ በአደባባይ የተናገሩትን ንግግር ከሰሙ በኋላ በተለይም በመስቀል አደባባይ የተደረገውን የፕሮቴስታንት እምነት ተከታዮች መንፈሳዊ የገቢ ማሰባሰቢያ መርሃ ግብር ላይ የተነሱ የመብትና የይዞታ ጉዳዮች ዙሪያ ከክብርት ከንቲባዋ አዳነች አቤቤ ትክክለኛ የሆነው መረጃ ወይንም መግለጫ እንፈልጋለን ብለው ነበረ። በጉባኤውም ከፍ ሲል በተገለጸው መሰረት ሰፊ ውይይት መደረግ አለበት ተብሎ ከከንቲባዋ ጋር ቀጠሮ መያዙን እናስታውሳለን። በዚህ ሰዓት አልተካሄደም። ለምንድን ነው የሆነው? ፓትርያርኩ ባጋጠማቸው ድንገተኛ ሕመም እንደሆነ ሰምተናል። በወቅቱ ይሄ ቀጠሮ ተላልፎ ዛሬ ላይ ተገኝቷል። ቅዱስ ሲኖዶሱ ይህንን የመስቀል አደባባይን የህጋዊነት ጉዳይ በሰላማዊ መንገድ ለመፍታት ከንቲባዋን ለማነጋገር ቀጠሮ መያዙ የተለመደ ነገር ነው። ግን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም እጨጌ ዘመንበረ ተክለ ሃይማኖት በገጠማቸው የጤና ችግር ምክንያት ሆስፒታል ስለገቡ ቅዱስነታቸው በመንበራቸው ላይ በሌሉበት ሁኔታ ጉባኤውን ማካሄድ ስለማይቻል የቅዱስ ፓትርያርኩ ጤንነት እስኪመለስ ለተወሰነ ጊዜ ተላልፎ ነበረ። ይህ ጊዜ ደግሞ ዛሬ ነበረ፣ ግን አልተሳካም። በአዳነች አቤቤ ቦታው ላይ ቢገኙ ግን በሲኖዶሱ የተመደበላቸውን ቦታ ላይ ባለመገኘታቸው ይሄ ውይይት ሳይካሄድ ቆይቷል። የከተማ አስተዳደሩ ከንቲባ የሆኑት ወይዘሮ አዳነች አቤቤ ስብሰባው መደረግ ያለበት በሸራተን አዲስ ሆቴል ነው ማለታቸውን ተከትሎ በርካታ የሃይማኖቱ መሪዎች፣ ቤተሰቦች ሀሳባቸውን እየገለጹ ይገኛሉ። መሪጌታ ብርሃኑ ተክለ ያሬድ የተባሉ መምህር ሁሉም ሰው እንደሚያውቀው ከንቲባ ቅዱስ ሲኖዶሱን ለማነጋገር ቀጠሮ አልያዙም። ይልቁኑ ቅዱስ ሲኖዶሱ ከንቲባዋን በጽሕፈት ቤቱ ለማነጋገር ቀጠሮ ይዞ ጥሪም አቅርቦ ነበረ። ከንቲባዋ በቅዱስ ሲኖዶሱ ጽሕፈት ቤት ተገኝተው ከመነጋገር ይልቅ እንደ ሻይ ቡና ቀጠሮ ሸራተን እንገናኛሉ። አባቶችም በጽሕፈት ቤታቸው ሲጠብቋቸው ዋሉ። ለቃለ መጠይቅ ሰይፉ ፋንታሁን ስቱዲዮ፣ የታመመ ለመጠየቅ አዳማ ሆስፒታል፣ ለፕሮቴስታንት ፕሮግራም መስቀል አደባባይ፣ ለጥምቀት ጎንደር፣ ሻይ ቡና ለማለት በየሰው ቤት የሚሄዱት ከንቲባ ጥሪውን አክብረው አልመጡም። እውነት ይህ ነው፣ እውነታው ግን እንዲህ ነው ብለው ጽሁፋቸውን አትተዋል። ያም ሆኖ ይህን ክብረ ነክ የሚከፍለን ዋጋ ከፍለንም ቢሆን መስተካከል አለበት፣ ይሄ ነገር መቀረፍ አለበት የሚል ሀሳባቸውን አስፍረዋል። ኃጢአትን እንጂ ሞትን አንፈራም በሚል ነው ጽሁፋቸውን የደመደሙት። መምህር ብርሃኑ ተክለ ያሬድ የተባሉ የሃይማኖት መምህር ናቸው። ይሄ በየአካባቢው የሚሰማውን የአማኞችን ቁጣ ተከትሎ ደግሞ የአዲስ አበባ ከተማ አስተዳደር የራሱን መግለጫ አውጥቷል። የአዲስ አበባ ከተማ አስተዳደር እንደ ሁል ጊዜው ሁሉ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ለመወያየትና አብሮ ለመስራት በማንኛውም ሁኔታና ሰዓት ዝግጁ መሆኑን ያሳውቃል ብለዋል በመግለጫቸው። በዛሬው ዕለት የመስቀል አደባባይን አስመልክቶ የአዲስ አበባ ከተማ አስተዳደር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጋር ለመወያየት ቀጠሮ ይዞ እንደነበረም አስታውቋል። በዚህም መሰረት የከተማ አስተዳደሩ አመራሮች ቀጠሮ በተያዘበት ቦታና ሰዓት የተገኙ ቢሆንም ቅዱስ ሲኖዶሱ በላከው መልእክት ዛሬ በስብሰባው ላይ መገኘት ባለመቻላቸው ሌላ ተለዋጭ ቀጠሮ እንዲያዝ በመጠየቅ የዛሬው ስብሰባ ሳይካሄድ ቀርቷል ሲል የከተማ አስተዳደሩ እንግዲህ መግለጫውን አውጥቷል። ክርስቲያኖች እንደምታስታውሱት ከሆነ የመስቀል አደባባይ ጉዳይ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግልጽና ግልጽ የሆነ አቋም ነው ያላት። ይሄ የመስቀል አደባባይ የራሷ ርስት ነው። ከደጃች ብሩ በይዞታ ወይንም በስጦታ መንገድ የተበረከተላት ነው። ከዛ በኋላ ራሷ በተለያየ መንገድ አልምታው ስትጠቀም ነበረ። የመስቀል ደመራ የሚደመርበት ቦታ እንደሆነ፣ ሃይማኖታዊ ጉባኤዎች ሲደረጉበት እንደነበረ በታሪክ ተጽፎ የሚገኝ ነገር ነው። መስቀል አደባባይ እስከ እስጢፋኖስ ጫፍ ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ርስት እንደሆነ ይታወቃል። ይሄንን ቦታ የተለያዩ የመንግስት አካላት ለራሳቸው ጥቅም ሲጠቀሙበት ነበረ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዓለ ሲመታቸውን ያካሄዱበት ቦታ ይህ ነው። መንግስቱ ኃይለማርያም ደግሞ 10ኛ ዓመት የበዓለ ሲመታቸውን ያከበሩበት ቦታ እንደሆነም እናውቃለን። የተለያዩ ሃይማኖት ተከታዮች በዚህ ቦታ ላይ በዓላቶቻቸውን ሲያከብሩ የቅርብ ጊዜ ትውስታችን እንደሆነ እናስታውሳለን። ፕሮቴስታንቶች የገቢ ማሰባሰቢያ ዝግጅቶችን ያካሂዱበታል። የኢድ አልፈጥር በዓል ሲቃረብ ደግሞ በተለይ የረመዳን የመጨረሻዎቹን የጾም ቀናት የእስልምና ሃይማኖት ተከታዮች እዛ ቦታ ላይ ተገናኝተው የሶላት ስነ ስርዓቶችን፣ የአፍጥር ዝግጅቶችን ሲያካሂዱበት እንደነበረ፣ እንደውም የመስቀል አደባባይ የሚለውን ስያሜ ኢድ አደባባይ የሚል ስያሜንም ሰጥተው ሲያጨቃጭቅ ነበረ። ከፕሮቴስታንቶች ወገን ደግሞ ስንመለከት ትንሳኤ አደባባይ መባል አለበት የሚል አጨቃጫቂ የሆኑ ስያሜዎችም ተሰጥተው ብዙ ያከራከረ ግን ሕጋዊ ባለቤትነቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቦታ እንደሆነ ሁላችንም የምናውቀው ጉዳይ ነው። እዚህ ቦታ ላይ እንነጋገር ሲባል ደግሞ ወደኋላ ማለት ትክክል አይመስለንም። መንግስትም አሁን ላይ በጣም ለማስታወቂያ አገልግሎቶች የሚጠቀምባቸውን እምብርት የሆነ ዋና የሆነ ቦታ ነው። ባዛሮች ሲዘጋጁ አሸብራቂ ቀለሞችን፣ የተዋቡ መብራቶችን በማንጠልጠል፣ የተለያዩ ትርኢቶችን በማቅረብ ይሄንን ቦታ አስውቦና አሳምሮ ለገቢ ማግኛነት ጭምር እየተጠቀሙበት ነው። ይሄም ልክ አይደለም። ሃይማኖታዊ ስርዓት የሚከወንበት ቦታ ነው። ስርዓት ያለው ሊከበር የሚገባው ቦታ ነው። ይሄንን ተጋፍቶ ደግሞ የባለቤትነትን ጥያቄ የሚያነሳ ካለ ወይንም ምን ችግር አለው የሚል ተራ ጥያቄ የሚያነሳ ካለ ልክ አይመስለንም። እንደው ከመስቀል አደባባይ ጉዳይ ጋር አነሳ ነው እንጂ የጃን ሜዳንም ልናነሳ እንችላለን። ጃን ሜዳ ለአመታት የጥምቀት በዓል ሲከበርበት የነበረ ቦታ ነው። ይሄም የኢትዮጵያ ኦርቶዶክስ ተዋሕዶ ርስት የሆነ ቦታ ነው። ይሄንን ቦታ አመታት ባስቆጠረ መንገድ የአትሌቲክስ ውድድሮች ሲካሄዱበት እናስታውሳለን። ምሽት ምሽት ላይ ደግሞ የአዲስ አበባ ከተማ ወጣቶች፣ ስፖርተኞች ስፖርታዊ እንቅስቃሴዎችን የሚያካሂዱበት ቦታ እንደሆነ እናውቃለን። ግን ምን ችግር አለው ሌሎችን ቢጠቀሙት የሚል ከቅንነት ሊመስል የሚችል ግን በሕግ አግባብ ሊተገበር የማይገባ ጥያቄ የሚያነሱ አካላቶች አሉ። ሕግን መመርመር፣ ሰነዶችን መፈተሽ ለዚህ ምላሽ ነው የሚሆነው። ሁላችንም እንደምናውቀው የክርስትና ሃይማኖት በአራተኛው ክፍለ ዘመን ጀምሮ ኢትዮጵያ ውስጥ ከገባ በኋላ ኢትዮጵያ የራሷን ወዝ የራሷን ለዛ አክላበት ትውፊታዊ የሆኑ ነገሮችንም አክላበት ለዓለም እንዲተዋወቅ የራሱን ገጽታ ያላበሰችው ሃይማኖት እንደሆነ ሁላችንም እናውቃለን። የጥምቀት በዓል በዩኔስኮ የተመዘገበው ሁሉም ኢትዮጵያዊ የራሱን ጥረት ቢያደርግም በዋነኛነት የበዓሉ አክባሪዎች ጥምቀትን ደመቅ አድርገው አሸብርቀው በማክበራቸው ትውፊቱን በመጠበቃቸው እንደሆነ ሊገነዘብ ወይንም ግምት ውስጥ ሊገባ ይገባል። የመስቀል ደመራ በዓልም በሌላው ዓለም የሌለ ክብረ በዓላችን እንደሆነ ይታወቃል። ቱሪስቶች በገፍ የሚመጡበት፣ ኢትዮጵያ የውጭ ምንዛሬዎችን በብዛት የምታገኝበት በዓል እንደሆነ እናውቃለን። እነዚህን በዓሎቻችንን አጠንክረን ተንከባክበን ለሚከበርባቸው ቦታዎችም ትኩረት ሰጥተን የማንሰራ ከሆነ ሊደበዝዙ ሊጠፉ ይችላሉ። እነዚህ ነገሮች ሊስተካከሉ የሚገባቸው ደግሞ ሕጋዊ ማዕቀፎች ተዘጋጅተው የባለቤትነት ጥያቄዎች ሲነሱ ሕጋዊ የሆነውን መሰረት በመከተል እልህ ውስጥ ባለመጋባት የመንግስት የበላይነት ብቻ ሳይሆን የመደማመጥ መንገድ ሲሰፍን ሁሉም ነገር ማስተካከል እንችላለን ብዬ ተስፋ አደርጋለሁ። ሌሎች በዓላቶቻችንም በተለያዩ አካባቢዎች ከጥምቀት ጋር በተያያዘ የይዞታ ማረጋገጫ እየተሰጣቸው ያሉ አካባቢዎች እንዳሉ እናውቃለን እኛ በበኩላችን። ስለዚህ ሁሉም ቦታ የሚበጀንን ነገር በመደማመጥ ልናደርግ ይገባል። ዛሬ ክብርት ከንቲባዋ ያደረጉት ነገር ህዝበ ክርስቲያኑን የሚያስቆጣ ነገር ነው። ሌሎች የሃይማኖት ተከታዮችን ቢሰሙ ትንሽ ቅር የሚያሰኝ ነገር ነው። ለሃይማኖት አባቶች ዝቅ ማለት ክብርን ማጣት አይደለም፣ የከንቲባነት ቦታንም ማስረከብ አይደለም። ግን ከሰነፍ መስዋዕት መታዘዝ ይበልጣል እንደሚባለው ወደ ሃይማኖታዊ የሆኑ አባቶች ጋር ሲኬድ ዝቅ ብሎ በትህትና መወያየት ቢቻል ጥሩ ነው። ግን ይሄ አልሆነም። ወደፊትስ ምን ይፈጠር ይሆን? አዲስ መረጃ ሲኖር እንነግራችኋለን። አድዋዎች ነበርን። መልካም ቀን።